እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ ሰዓት ቸርነትህ እጅግ ያስገርማል። ማዳንህ እጅግ ትልቅ ነው። ሕይወት ሰጠኸን እግዚአብሔር ሆይ። እነዚህን ሁለት እህቶች አየን በዚህ ጠዋት፣ በሕይወታቸው እየተወራረዱ ሌትና ቀን ጌታ ሆይ አንተን ሊከተሉ ራሳቸውን ሰጥተው ስናይ እግዚአብሔር ሆይ እውነት እንዴት አለ ታላቅ እምነት በውስጣቸው አለ እንላለን። እግዚአብሔር ሆይ እናመሰግንሃለን በዚህ ጠዋት ስለእነዚህ እህቶች፣ እነሱን ስለመሰሉት ከጨለማ ወደ ብርሃን ለወጡት፣ በብዙ በብዙ ውጊያና በብዙ የጠላት ወጥመድ ውስጥ እግዚአብሔር ሆይ አንተን እያመለኩ ስለሚያገለግሉ ልጆች ሁሉ እንባርክሃለን። ከፍ በል። ይህን ጠዋታችን ባርክልን፣ የተከፈተውን ይህን ቃል ባርክልን። ቃልን ሰምተን ደግሞ እግዚአብሔር ሆይ እኛም ደግሞ በእውነት ለአንተ የምንኖር እንድንሆን እርዳን። የሚያዳምጡትን እህቶቼን ወንድሞቼን የምናገረውን እዚህ ቆሜ እግዚአብሔር ሆይ ሁላችንም እርዳን። ያንተ ቃል ያለምንም መከልከል እግዚአብሔር ሆይ ከዚህ ስፍራ ይውጣ። በኢየሱስ ክርስቶስ ስም አሜን። ምሳ አለን ከዚህ በኋላ። ስለዚህ ትንሽ ጊዜያችን ሄደት ቢል አይክበዳችሁ። Special ቀን ነው ቀኑ። የሰማነውና ያየነው ነገር ሁሉ ሕይወታችን እንደሚያንጸው አስባለሁኝ። እግዚአብሔር መቼም በተለያዩ መንገዶች ነው የሚናገረውና ታግሳችሁ ትሰሙኛላችሁ። ረጅም ጊዜ ለመውሰድ ሀሳብ የለኝም። ስለ አንድ ሕፃን ልጅ አንድ ነገር ሰማሁኝ እና ልጆች ናቸው፣ ሕፃን ልጆች እንደዚሁ የእሑድ ቀን ሆኖ ቤተ ክርስቲያን ውስጥ የልጆች ፕሮግራም እንደሚደረገው ተደርጎ ልጆቹ ይዘምራሉ። ይዘምሩና ሕፃናቶች ናቸው። ከዘመሩ በኋላ ወላጆቻቸው ሁሉም ተቀምጠዋል፣ ያዳምጣሉ፣ ደስ ይላቸዋል በልጆቻቸው መዘመር። እያዳመጡ ካሉ ከጨረሱ በኋላ ልጆቹ መዝሙሩን እንደጨረሱ አንዳንድ ያጠኗቸው ጥቅሶች አሉ እና እነዛን ጥቅሶች መድገም ነበረባቸው፣ recite ማድረግ ነበረባቸው ማለት ነው። እና ሌሎቹ ሁሉ እንዲህ እያደረጉ እየተናገሩ እየተናገሩ ይሄዱና አንድ ትንሽ ልጅ ጋር፣ ወንድ ልጅ ጋር ይደርሳል። እና ሲደርስ ልጁ እንግዲህ ካለው pressure ም ከምንም የተነሳ ይጠፋበታል ጥቅሱ እና የሚናገረው ጠፍቶት ይጠብቁታል ሰዎች፣ ወላጆችም ያሉ። ልጁ ቁልጭልጭ ማለት ይጀምራል። ግራ ገብቶት ባለበት በዛ ሰዓት እናትየዋ፣ የልጁ እናት፣ ይለማመድ በነበረበት ጊዜ እየገባች ታይ ስለነበረ፣ ጥቅሱንም ታውቀው ስለነበረ ወደፊት ተቀምጣለችና እንደው በአፏ ዝም ብላ ብቻ እያለች ልትነግረው ትሞክራለች፣ በድምፅ ሳታወጣ ማለት ነው። ያያታል። He couldn't make anything out of it. ቢጨንቃት ሴትየዋ ጠጋ ትልና ድምጿን አውጥታ "I am the light of the world" ትለዋለች። ደስ ይለዋል ልጁ፣ አወቃት፣ አስታወሰችው። ዞር ይልና "My mother is the light of the world." እናቶች are great አይደለም? I mean እናቶች መቼም በጣም በጣም ይወደዳሉ። የእናት ፍቅር፣ እናት ስል እናትን በስጋ ነው ልጆች የወለዱት ማለት ብቻ ሳይሆን ነገር ግን በልባቸው እናቶች የሆኑ በርከት ያሉ እዚህ መካከል አላችሁና ሁላችሁም you are great, you are so wonderful. ስለ እናንተ እግዚአብሔርን እጅግ አድርገን ነው በጣም የምናመሰግነውና እግዚአብሔርን እጅግ አድርጌ አመሰግናለሁ ስለ እያንዳንዳችሁ። ሲባል ቆይተዋል። ልጆቻችሁ ብለዋቸዋል፣ እንደገናም ደግሞ ተብላችኋል። እና የእናት ፍቅር ምናልባት የሰው ልጆች experience ከሚያደርጉት ፍቅር ሁሉ በጣም ለየት ያለ አይነት ፍቅር እንደሆነ አስባለሁኝ። አንድ ጸሐፊ እንዲህ ብሎ ጻፈ ስለ እናት ሲጽፍ፣ የእናትነት experience ለየት ያለ እንደሆነ ሲናገር ምን አለ? The moment a child is born, the mother is also born. She never existed before. The woman existed, but the mother never. The woman existed, but the mother never. A mother is something absolutely new. እስማማለሁ በጣም። አንዳንድ ሴቶች አይቻለሁኝ በወጣትነታቸው ገና single ሆነው ወይም ደግሞ ወጣቶች ሆነው በነበሩበት ጊዜ ልክ ሲወልዱና እንደገና እናት ሲሆኑ ያላቸው ለውጥ በጣም ያስገርማል። ልክ ልጅ መውለድ ብቻ ሳይሆን እናትም ራሷ የተወለደች ነው የሚመስለው። አንዲት ጓደኛ አለቻት አበባ፣ ወጣቶች ሆነን ማለት ነው። ገና የልጆቻችን በምንወልድበት ጊዜ አካባቢ እሷ ልክ ባረገዘችበት ጊዜ አብራ ያረገዘች 2 ወር ልዩነት የነበራቸው ማለት ነው። እና አበባ ልክ ከወለደች በኋላ ስታያት ይችን ጓደኛዋን፣ እሷም እርጉዝ ነች፣ 2 ወር ነው የቀራት አበባ ስትወልድ፣ ያሰጋት የነበረው ነገር ምንድነው? ምን ትሆን ይሆን እቺ ልጅ? ከተኛች ጨርሳ አትገለበጥም። ወዲያም ወዲህም አትልም። አጠገቧ ምንም ነገር ሲጮህ፣ ምንም ነገር ቢፈነዳ፣ ምንም ነገር ቢል አንድ ነገር ጨርሶ አይሰማትም። ምን ትሆን ይሆን እቺ ልጅ? የወለደች ለታ ልጁን ማን ይሆን care የሚያደርገው፣ አባቱ ይሆን እያለች በጣም ታስብላት ነበር። You know what happened? ልክ ልጅ ከወለደች በኋላ የልጁ ድምፅ ገና ድምፁ ሳይወጣ ትባንናለች። Something happened. አንዳንድ ወጣቶች ያውቃለሁኝ፣ እቺ ልጅ እንደው አሁን ልጅ ወልዳ ማሳደግ ትችላለች፣ እንደው ልጅ ከልጅነት የተነሳ ከአንዳንድ ነገሮች የተነሳ ያላችኋቸው ሰዎች ልክ ልጅ ሲወልዱ እና ሴቶች ይለወጣሉ። It's a very different experience። እና እናትነት ልዩ ነገር እንደሆነ፣ ልዩ experience እንደሆነ አስባለሁኝ። አብርሃም ሊንከን የዚህ ሀገር ፕሬዚዳንት የነበሩት ሰውዬ ሲናገሩ ስለ እናታቸው እንደዚህ አሉ። "I remember my mother's prayers and they have always followed me. They have clung to me all my life." የእናቴን ጸሎቶች አስታውሳቸዋለሁኝ። እነዚያም ጸሎቶች በሄድኩበት ሁሉ ይከተሉኝ ነበረ። እኔም ደግሞ I have clung to them. የእናታቸውን ጸሎት ምን ያህል እንደጠቀማቸውና ይወዱ እንደነበረ ነው እኚህ ሰው የሚናገሩት። ዛሬ ያነበብነው ክፍል የወንጌል ክፍል ማለት ነው። የምታውቁት ክፍል ነው፣ አዲስ ክፍል አይደለም። እና የዚችን ሴትዮ ታሪክ ስመለከትና ሁኔታዋን ሳይ ጌታ ኢየሱስ ክርስቶስ ሲናገር ስለዚህ ሴት ታላቅ እምነት አለሽ ብሎ ሲላት እንሰማለን። ይህ ታላቅ እምነቷ በእውነት በዚች በልጇ ሕይወት ውስጥ ያመጣውን difference መጽሐፍ ቅዱሳችን ላይ እናነባለን። የእናቶች ጸሎት ትልቅ ዋጋ አለው። አሜን። ትልቅ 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 ዋጋ አለው። ስለዚህም ዛሬ ለእናቶች የምለው፣ እህቶቻችን የምለው አንድ ነገር ነው። በእውነት ጸሎታችሁን አብዙ። ለልጆቻችሁ፣ ለቤታችሁ፣ ለትዳራችሁ ጸሎታችሁን አብዙ። ጌታ ያን ጸሎት ይሰማዋል፣ ይቀበለዋል። እና እቺ ሴትዮ ስመለከታት ጌታም ሲናገር ትልቅ እምነት አለሽ ብሎ ይናገራል። ስለዚህ ይሄ ትልቅ እምነት ስለሚባለው ነገር ስለዛ ሶስት ነገሮችን ልናገር እፈልጋለሁኝ። እቺ ሴት ሕይወቷን ስንመለከት አንዱ የሚያስገርመው ባህሪዋ ምንድን ነው ብለን ያልን እንደሆነ ከዚህ ሁኔታ አንጻር persistent ነበረች። አትታክትም፣ ትጸልይ ነበረ። Great faith ወይም ደግሞ ታላቅ እምነት ብለን የምንጠራው ይሄ ነገር፣ ታላቅ እምነት ብሎ ጌታ ኢየሱስ ክርስቶስ የጠራው ይሄ እምነት አንዱ characteristic ኡ persistence ነው። ሳይታክት የመጸለይ የትጋት ጉዳይ ያለው እንደሆነ እንድታስቡ እፈልጋለሁኝ። የነበረችበት ሁኔታ ስታስቡ በጣም serious ነው። I think እዚህ ብቆም ይሻላል መሰለኝ ለድምፁ። የነበረችበት ሁኔታ ስትመለከቱ በጣም የሚያስገርም ነገር ነው። ልጇ በከፍተኛ በሽታ ውስጥ እንዳለች መጽሐፍ ቅዱስ ይናገራል። እርዳታም ያላገኘችላት እንደሆነ እናስባለን። ምናልባትም የዚች ሴትዮ ታሪክ ሳስብ ከዛች የ12 ዓመት ደም ይፈሳት ከነበረች ሴት ጋር ሳመዛዝን ሁኔታዋን በጣም ለየት የሚያረጋት ነገር እንዳለ አላስብም። ምክንያቱም እችንም ሴት ምናልባትም እንኳን ምን ያህል ዓመታት እንደተቸገረች በዚህ ችግር መጽሐፍ ቅዱስ ባይነግረንም እንኳን በጣም የተቸገረችበት ችግር እንደሆነ አስባለሁኝ። Need ዋ ከፍተኛ እንደነበረ፣ ምናልባትም እንደዛችኛዋ እንደ ሴትዮ ብዙ ዶክተሮችና ሐኪሞች ጋርም ሄዳ ይሆናል ብዬ አስባለሁኝ። In other words ከዚህ ከችግሯ የተነሳ ልታረግ ብዙ ነገሮችን እንደጣረች እገምታለሁኝ። የሚገርመው ነገር ግን ነገሮቿን ሁሉ ካደረገች በኋላ፣ ከጣረች በኋላ የመጨረሻ option ኗ ይመስለኛል የጌታ ኢየሱስ ክርስቶስ ጋር የመምጣቷ ጉዳይ። ስለዚህም በመጣችበት ሰዓት፣ እነዛ በደረሰችበት ሰዓት መፍትሄ ትፈልጋለችና መፍትሄ ትፈልጋለችና ጨርሶ እምቢ የሚለውን ቃል መቀበል የማትችል ሴት ነች። She would not take a no for an answer. ቃሉን እንደምትመለከቱት ስትመጣ she was not really welcomed. እንኳን መጣሽ አልተባለችም። ምን ትፈልጊያለሽ፣ እንዴት እንርዳሽ አልተባለችም። የገጠማት ነገር ሁሉ ጨርሶ የሚገፈትርና የሚያባርር እንደነበር መጽሐፍ ቅዱስ ይናገራል። እነሆም ከነዓናዊት ሴት ከዚያ አገር መጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄ ጋኔን ክፉኛ ይዟታል ብላ ጮኸች ይላል። እርሱ ግን አንዳች አልመለሰላትም። Jesus was not responding to her. አልመለሰላትም ይልና ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት ይላል። እርሱም መልሶ ለእስራኤል ቤት ለጠፉት በጎች በቀር አልተላክሁም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ ይልና እርሷም አዎን ጌታ ሆይ፣ ቡችሎችም እንኳን ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች ብሎ ይናገራል። She was being ignored. ምናልባትም ስላስቸገረቻቸው ይመስለኛል ደቀ መዛሙርቱ እነሱም ሳይሏት የቀሩ አይመስለኝም። ምንድን ነው አንቺ ከኋላ ከኋላችን እየመጣሽ የምታስቸግሪን? ዞር በይ ወግጅ ያሏት ይመስለኛል። ይቺ ሴት ግን ጨርሶ ምንም አይነት እምቢታንና rejection ን ለመቀበል ፈቃደኛ እንዳልነበረች ትመለከታላችሁ። ታሪኩን ስትመለከቱት፣ እምቢ ማለቷን ስትመለከቱት ከ need ዋ ጋር እጅግ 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 የ need ዋን ከፍተኝነት እንድናስተውል የሚያደርገን ይመስለኛል። ሉተር ስለዚች ሴትዮ comment ሲያደርግ እንዲህ ብሎ ተናገረ። This woman dared to see beyond Jesus' no. ከኢየሱስ no አልፎ ያለውን የእግዚአብሔርን ምስጢራዊ እሺ ታይ ነበር አለ። Beyond the no, there was something that gave her hope. Persist እንድታደርግና እንድትቀጥል ያደረጋት ነገር እንዳለ ይጠቅስልናል። You see, she was not going to accept rejection. Need አላት። Need ዋም ደግሞ እንዲሳካላት ጨርሶ focused ነች። ያንም ለማግኘት ደግሞ ትጥራለች። ጌታ ለእስራኤል ቤት ለጠፉት በጎች ብቻ በቀር አልተላክሁም አለ ብሎ የእግዚአብሔር ቃል ይናገራል። But then you will ask, where is the hope? ምንድን ነው ተስፋ የሰጣት ይህችን ሴት? ምንድን ነው እምቢ እየተባለች reject እየተደረገች እንዲህ እንድትሄድ የገፋፋት ነገር ምንድን ነው ብለን እንጠይቅ ይሆናል። ይሄንኑ ታሪክ ማርቆስ ጽፎታል። አስተውላችሁ ከሆነ ምዕራፍ 7 ላይ እና ሲጽፍ ምን ብሎ ጽፏል ማርቆስ ስለዚህ ጉዳይ ሲናገር? ልጆቹ በፊት ይጠግቡ ዘንድ ተይ፣ የልጆቹንም እንጀራ ይዞ ለቡችሎች መጣል አይገባም አላት ይላል። At least ማርቆስ ትንሽ ይረዳናል፣ ትንሽ ይረዳናል እንድንረዳ። ምንድን ነው የሰማችው ተስፋ? በጌታ ድምፅ ውስጥ የሰማችው ነገር ምን አለ ብለን የጠየቅን እንደሆነ በፊት ልጆቹ ይጥገቡ። In other words, this was not a complete and total rejection. የጊዜ ጉዳይ ነው እንጂ እኔ የተላኩት አሁን መጀመሪያ ለማን ነው? ለአይሁዶች ነው። ወደፊት ግን ለእናንተም ይመጣል የሚል አይነት ድምፅ እንደሰማች ይመስለኛል። In other words, it was not a complete no. በ no ውስጥ የምትሰማው yes እንደነበረ እንድታስቡ ፈልጌ ነው። You see, ያ ይመስለኛል እቺ ሴት አይ እኔ ወደፊት አይደለም የምፈልገው፣ የሚያስፈልገኝ ይሄ ነገር መቼ ነው? አሁን ነው። ስለዚህም የምታደርግልኝና የምትሰጠኝ ከሆነ አሁን እፈልገዋለሁኝ፣ አሁን አድርግልኝ ብላ persist ስታደርግ እናያታለን። ይገርማል። ስለ እንደዚህ አይነት የእምነት ሰዎች መጽሐፍ ቅዱስ ብዙ ነገሮችን ይናገራል። ከዛ ሁሉ ግን በጣም ለእኔ በጣም ከዚህ ጋር ተያይዞ የማየው የዮሐንስ መጥምቁን ታስታውሳላችሁ። ልክ በታሰረበት ጊዜ፣ ታስሮ በነበረበት ሰዓት እና ትንሽ ግራ ተጋብቶ የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ደቀ መዛሙርቶቹን ላከ ይላል። ታስታውሳላችሁ? ጌታም ተናገረ፣ ዕውሮች ያያሉ፣ አንካሶች ይዘላሉ እያለ ከተናገረ በኋላ፣ ስለሚሆነው ነገር እኔ ነኝ ሌላ የለም እያለ ከተናገረ በኋላ አንድ ነገር ይናገራል። ሰዎች የሚሰናከሉበት ሁኔታ እየተፈጠረ እንዳለ ይመለከትና እንዲህ ይላል፣ ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል ይላል። Now የአማርኛው translation does not help us very much። እንግሊዝኛው እንዲህ ነው የሚለው፣ "From the days of John the Baptist"፣ ከዛ ጊዜ ጀምሮ፣ የእግዚአብሔር መንግስት መሰበክ ከጀመረችበት ጊዜ ጀምሮ፣ መጥታለች፣ ቀርባለች እየተባለ መነገር ከጀመረበት ጊዜ ጀምሮ፣ "the kingdom of heaven has been forcefully advancing"፣ ወደፊት ምን እያደረገች ነው? እየተራመደች ነው፣ እየገፋች ነው፣ እየገፋች ነው የእግዚአብሔር መንግስት ካለ በኋላ "and forceful men lay hold on it"፣ ጠንካራ የሆኑ ሰዎች ያችን መንግስት ለመያዝና ያችን መንግስት offer የምታደርገውን በረከት ለመጨበጥ ምን ያደርጋሉ? They go forward እያለ ይናገራል። እችን ሴት ሳስባት እንደዛ አይነት ሴት አድርጌ ነው የማያት፣ የእምነት ሴት። ጌታም እንደተናገረው ታላቅ እምነት አለሽ ነው ያላት። እምነቷ ጨርሶ ኃይለኛ እንደሆነና እምቢ የሚለው በእምቢታ ውስጥ እሺ የምትሰማ ሴት መሆኗን እናያለን። በጣም ያስገርማል። Persistence ን ሳስብ፣ ትጋትን ማለት ነው፣ አለመታከትን ሳስብ ከሁለት ነገሮች ጋር የሚያያዝ ይመስለኛል። አንደኛው ከ awareness of need፣ የ need ኣችን awareness፣ need ኣችን በጣም ኃይለኛ በሚሆንበት ሰዓትና need ኣችን በጣም በከፍተኛ ስሜት በሚሰማን ሰዓት ያ አንዱ element ይመስለኛል። ሁለተኛው element ከሱ ጋር የሚያያዘው ምንድን ነው? Availability of help። Need ኡ አለ፣ ኃይለኛ ነው፣ ግን ከሱ በስተጀርባ ደግሞ ምን አለ? እርዳታ አለ የሚለው ነገር። እነዚህ ሁለት ነገሮች ለ persistence ያለን awareness የሚሰጡ ነገሮች አድርጌ አስባቸዋለሁኝ። እችን ሴት ሳስብ በእውነት need ዋ ኃይለኛ ነው። በብዙ አቅጣጫዎች እንደሞከረች እገምታለሁ። በብዙ አቅጣጫዎች እንደሞከረች አስባለሁ። እንደገናም ደግሞ ተስፋ ያደረገችው ጌታ በዙሪያዋ መጥቷል። So help is there። አሜን። Need አለ፣ help ኡም አለ። ስለዚህ need ኡ ካለና help ኡ ካለ then I won't let go፣ ያንን help እጨብጣለሁ፣ እፈልጋለሁ ያለች ነው የሚመስለኝ። ታስታውሳላችሁ ስለ ጸሎት ጌታችን ኢየሱስ ክርስቶስ ያስተማራቸው ትምህርቶች፣ ደቀ መዛሙርቶቹ ደጋግሞ ያስተምራቸው ነበር። ሳይታክቱ ዘወትር ሲጸልዩ እንደሚገባቸው ምሳሌ ነገራቸው ይላል። አንድ ቦታ ላይ ለደቀ መዛሙርቶቹ፣ ሌላ ቦታ ላይ ደግሞ እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠው እንኳ ስለ ንዝነዛው ተነስቶ የሚፈልገው ሁሉ ይሰጠዋል እያለ ስለ ትጋትና እንደገናም ደግሞ ጨርሶ በትጋት መጸለይ እንደሚያስፈልግ፣ ሳይታክቱ መጸለይ እንደሚፈልግ ያስተምራቸው እንደነበር ታስታውሳላችሁ። እነዚህን ምሳሌዎች ካየኋችኋቸው ጌታ እንደ ምሳሌ አድርጎ ነው የተናገራቸው። አንደኛው ሰውንም እግዚአብሔርን የማይፈራ ዳኛ ነበር እያለ በምሳሌ የነገራቸው። ይሄኛው ደግሞ ባልንጀራው ከሩቅ መጥቶበት እኩለ ሌሊት ላይ የሚያበላው ነገር ስለሌለው ጎረቤቱ ጋር ሄዶ ምን ያደረገ ነው? ያንኳኳ ሰው ነው። ምሳሌዎች ነበረ የሚነግራቸው። But here is a woman that's actually an example። ምሳሌ አይደለም። ከዚህ በኋላ እቺ ሴት ምንድነች? ሳይታክቱ የመጸለይና መልስም የማግኘት ምንድነች? ምሳሌ ነች። ከምሳሌውም ያለፈ real life experience ዛሬ ጠዋት እዚህ ላይ እንደሰማነውና እንዳየነው ይመስለኛል። ስለዚህ ጌታችን ሴት ሲመለከት ይመስለኛል ደቀ መዛሙርቱን የሚያስተምርበት እንደሆነ አድርጎ እንዳስበ እገምታለሁኝ። ጌታ ደጋግሞ ነው ስለ ጸሎት ያስተማራቸው ደቀ መዛሙርቶቹ። እና ስለዚህም እችን ሴት ሳስብ ሲመለከታት ጌታና ሲያያት he could not deny her። በእሷ ውስጥ ምን አየ? ትልቅ እምነት ተመለከተ። You see, persistence፣ ትጋት ከጸሎት ጋር በተያያዘ መልኩ፣ ከእምነት ጋር በተያያዘ መልኩ ውጤት አለው። አሜን። Here's a woman that's not going to quit. Need አላት፣ supply አለ። ስለዚህም ደግሞ ያንን ለማግኘት ተነስታ እናያታለን። Persistence። ዛሬ ጠዋት እናቶች፣ ዛሬ ጠዋት እኔና እናንተ ወንድሞች፣ እቺ ሴት፣ እቺ እናት ለእኛ ትልቅ ትምህርት ያላት ይመስለኛል። በጸሎት መትጋት እንደሚገባን፣ በእምቢው መካከል የእግዚአብሔር yes ሊኖር እንደሚችል እንድናስብ እፈልጋለሁ። ሁለተኛው ነጥብ ታላቅ እምነት ትህትናን የተሞላ ነው።
ያስገርማል። የዚች ሴትዮ ታሪክ ያስደንቀኛል። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እንኳ ከጌቶቻቸው ማዕድ የወደቀውን ፍራፍሬ ይበላሉ አለች ብሎ ይናገራል። See, great faith፣ ትልቅ እምነት persist ብቻ አይደለም የሚያደርገው፣ ነገር ግን በሚገጥሙት አንዳንድ መሰናክሎች offended አይሆንም። Offended አይሆንም። I mean, ውሻ ተብሎ መጠራት ትንሽ ነገር አልመሰለኝም። It offends anybody፣ አይደለም እንዴ? Derogatory ነው፣ መጥፎ ነው። It's a put down፣ ንቀት ነው። By the way, ይሄንን ብሎ በሚጠራበት ጊዜ ኢየሱስ እንደው insensitive ሆኖ እንዳደረገውም አናስብ። በዛ ጊዜ አይሁዶች ጠቅላላ አህዛብ የሆኑ ሰዎችን እንዲህ ብሎ ነበር የሚጠሯቸው። He was just really reflecting አለ አይደለም፣ የ society ውን አመለካከትና culture ነበረ reflect የሚያደርገው። ግን ልብ በሉ እስቲ፣ notice አድርጉ። የጌታን አነጋገር ስትመለከቱ እንደዛም ደግሞ ጠንካራም አልነበረም። In fact በዚህም ንግግር ውስጥ እቺ ሴት ሌላ hope የምታገኝ ይመስለኛል። Something else። ምንድን ነው የሚላት ሲጠራት እዚህ ቦታ ላይ? ለቡችሎች መጣል አይገባም ብሎ ይላል። ውሻ አይደለም ያላት፣ ሰማችሁኝ? ቡችላና ውሻ ይለያያል። ከኔ ጋር ናችሁ? ውሻ ቢል ኖሮ ኩኔስ የሚል የግሪክ ቃል ነበረ። ቡችላ የሚለው የግሪክ ቃል ግን ኩኔሪያ የሚል ቃል ነው። Puppies ማለት ነው። In other words, wild የሆኑ ውሾች መንደር ለመንደር የሚሮጡና የሚዘዋወሩ ሳይሆኑ፣ መጥፎ ውሾች ሳይሆኑ፣ ነገር ግን የቤት ውሻ እንዲህ ዳበስ ዳበስ እያደረጋችሁ ፍቅር የምታሳዩት አይነት ውሻ። ከኔ ጋር ናችሁ? There is some hope even in those words for her. ለዚህም ነው እቺ ሴት መልሳ ቡችሎችም እንኳን ብላ መመለስ የቻለችው። Affection እንዳለ ታያላችሁ ማለት ነው። Sweet፣ ልክ እንደ puppy። I am reminded፣ አንድ ትዝ የሚለኝ የእግዚአብሔር ቃል ክፍል አለ። እቺን ሴት ሳስብ አሁንም offended የመሆንን potential ስመለከት now እንደዛም ተብሎ እንኳን offended ልትሆን ትችል ነበረ። But she didn't. ታስታውሳላችሁ፣ አንድ ጊዜ ጌታ ኢየሱስ ክርስቶስ ብዙዎች ተከተሉትና ስጋዬን ደሜን ካልበላችሁ ካልጠጣችሁ እያለ ሲናገር ይህንን ትምህርት ማን ሊቀበለው ይችላል? ታስታውሳላችሁ? They were offended and they said፣ ብዙዎቹ ምን አደረጉ? ጥለው ሄዱ። Because they were offended. ከነዛ መካከል ጴጥሮስን ደቀ መዛሙርቶቹ እናንተስ ባላቸው ሰዓት ጴጥሮስ ምን አለ? ወዴት እንሄድ? አንተ የዘላለም ሕይወት ቃል አለ። Many were offended, many left. እቺ ሴት offended ልትሆን ትችል ነበር፣ ልታኮርፍ ትችል ነበር። ይሄንን ሁሉ ያደረስክብኝ አንተ አይደለህም ወይ፣ እግዚአብሔር አይደለህም ወይ ብላ እሱም ላይ ቁጣ ሊገባት ይችል ነበር። She didn't. She didn't. You see, obstacle ኦችን overcome የማድረግ፣ offensive የሆኑ ነገሮችን overcome የማድረግ፣ ምንም ይሁን ዳኛው ይሁን፣ ያን ታሪክ ታስታውሳላችሁ፣ የጸሎት ታሪክ፣ እግዚአብሔርና ሰውን የማይፈራ ዳኛ፣ እሱንም ይሁን ችላ ያቺ ሴት ታስታውሳላችሁ። She wasn't even concerned about his situation. It doesn't matter who he is. እሷ የፈለገችው ፍትህ ነው። ፍትህ ታገኛለች። Problem ኡ ያም ይሁን ከውጭ ወይም ከውስጥ የውስጥ pride፣ ያንን overcome ማድረግ ያስፈልጋል። የንዕማንን ታሪክ የምታስታውስ ብዙ ናችሁ። ሁላችሁም እናስታውሰዋለን። ወደ ኤልሳ ጋር መጣ። ታስታውሳላችሁ? ምንድን ነው ያለው ነቢዩ? ሂድና በዚህ ውሃ ውስጥ ምን አድርግ አለው? ታጠብና ሰባት ጊዜ ትድናለህ አለው። እኔም መጥቶ እንደው ቢዳስሰኝ መስሎኝ ነበረ። እንደገናም ደግሞ እንደው ወጥቶ የሚያየኝ ቁስሌ ላይ የሚያስቀምጥ መስሎኝ ነበረ። ተቆጣ ይላል አይደለም ታሪኩ ሲናገር? ተቆጣ። ደግሞም ከእስራኤል ውሃ የሶሪያ ውሃ አይሻልም እንዴ? Pride ኡ ይታያችኋል። His pride of being Syrian። ተቆጣና ተመልሶ ጥሎ ሊሄድ እንደነበር ታስታውሳላችሁ። እድሜ ለማን ይበል አገልጋዮቹ፣ እንዴ ምን ነካ? ሌላም እኮ ነገር ቢጠይቀ ኖሮ ታደርግ ነበረ። Don't let your pride get in the way. Humble yourself. አዎ ጀነራል ነህ፣ ትልቅ ሰው ነህ በሀገርህ፣ እንዲያርግ ብሎ የሚልህም የለም አንተን። ግን አሁን ፈላጊ ነህ። You have a need. You have a need and you better humble yourself. ያ ሰው ያ በረከቱ ይቀርበት ነበረ። እድሜ ለማን? ለነዛ ለአገልጋዮች። በነዛ በአገልጋዮች ውስጥ እግዚአብሔር ጥበብን አስቀምጦ ይህን ሰው ረዳው። You see, ይሄንን ትልቅ እምነት ብሎ ጌታ የጠራውን እምነት ስመለከት ሌላው characteristic ወኬል ምንድን ነው? Humility ነው፣ ትህትና። እግዚአብሔር አንዳንድ የሚያረጋቸውና የሚላቸው ነገሮች ላይገቡን ይችላሉ። እንደውም እግዚአብሔር የሚያረጋቸውና የሚላቸው ነገሮች offend ሊያረጉን ይችላሉ። Do you have the faith to persist? Do you have the faith to persist? To hang on? To humble yourself? ይሄ ይመስለኛል ለብዙዎቻችን ጥያቄ። See, የታላቅ እምነት ability persist እንድናደርግ ያስችለናል። እንደገናም ደግሞ ትሁት እንድንሆን ያደርገናል። እችን ሴት ሳያት ትህትና አይባታለሁ። ያልከውን በለኝ፣ ግድ የለም፣ ብቻ ልጄን ፈውስልኝ። I mean, she knows her priorities. She knows what she wants. And she does not let anything get in the way. Why? Because she knows her needs. እና ፈውሷን ደግሞ የሚሰጣትን ጌታዋን አግኝተዋለች። And she's not going to let go. Now, ከዚህ ጋር የሚቀጥለው ሶስተኛው ነጥብ እና የመጨረሻው ነጥብ ከዚህ ጋር የሚያያዝ ሀሳብ ነው። ታላቅ እምነት worshipful ነው። አምልኮ ውስጡ አለ። አምልኮ ውስጡ አለ። እነሆም ከነዓናዊት ሴት ከዚያ አገር ወጥታ "ጌታ ሆይ፣ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዟታል" ብላ ጮኸች ይላል። እርሷ ግን መጥታ "ጌታ ሆይ እርዳኝ" እያለች ሰገደችለት ይላል። ቀጠል አድርጎ ቁጥር 25 ላይ Son of David፣ የዳዊት ልጅ የሚለው ይሄ ቃል፣ ይሄ phrase የመሲሁ ምንድን ነው? Title ነው። Address ስታደርገው፣ address እያደረገችው እንደ ምንድን ነው? እንደ መሲህ ነው። አምልኮ እንደሚገባው አድርጋ ነው። ይህንን አይነት phrase ከአይሁዶች አፍ የሚወጣ እንጂ ከከነዓናውያን ወይም ደግሞ ከአሕዛብ የሚወጣ አልነበረም፣ አይጠበቅም። But somehow this woman, she got it. She got it. You know, ሌሎች ፈሪሳውያኖች፣ አስተማሪዎች መጽሐፍ ቅዱስ ላይ ስናነብ ማለት ነው፣ ያልገባቸው ነገር ነው የገባት። ያልጨበጡትን ነገር ነው የጨበጠችው። No wonder ታላቅ እምነት አላች ቢላት አይደንቅም እችን ሴት። ትዝ ይላችኋል፣ አንድ ጊዜ ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹን ሰዎች ለመሆኑ ስለ እኔ ምን ይላሉ ብሎ ጠየቀ። ታስታውሳላችሁ? አንዳንዶቹ ኤልያስ፣ አንዳንዶቹ እያሉ ሲናገሩ እናንተስ ማን ትሉኛላችሁ ባለ ሰዓት ጴጥሮስ ምን አለ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። የጌታ መልስ ምን ነበረ? ይሄን የገለጸልህ ምንድን ነው አለ? መንፈስ ቅዱስ ነው። ከላይ ከሰማይ ከአባት ያገኘው እንጂ ከስጋ ከደም። የዚች ሴት መረዳት is at the same level ጴጥሮስ ያገኘውን አይነት መረዳትና መገለጥ ያገኘች ሴት ነበረች። That's why she could call him የዳዊት ልጅ ማረኝ። In other words, ለየት ያለ spiritual insight አግኝታለች ከእግዚአብሔር እች ሴት። መጥታም ሰገደችለት ይላል። She was worshipful. ከኔ ጋር ናችሁ? ትህትናና worship አብሮ ይሄዳል። የተሰበረ ልብ ያለው ሰው ያመልካል። እግዚአብሔርን አይጠይቅም። ለምን እንዲህ አደረክ፣ ለምን እንዲህ አላደረክ ብሎ ከእግዚአብሔር ጋር ሙግት አይገጥምም። እግዚአብሔር እግዚአብሔር ነው፣ እኔ ሰው ነኝ። ያለሁት በምህረቱ በቸርነቱ እንጂ የሚገባኝ ሰው አይደለሁም ይላል። ኦ ሃሌሉያ! ሰገደችለት። You know, ይህን ቃል የዳዊት ልጅ የሚለውን ቃል ታስታውሳላችሁ? መጽሐፍ ቅዱስ ውስጥ ይደጋገማል ብዙ ቦታ። አንድ ሌላ ይህንን የጠራ ሰው ባርጤሜዎስ ነበረ። የዳዊት ልጅ አትለፈኝ፣ ታስታውሳላችሁ? He was calling him by his title. ሰዎች ገና they have not made up their mind፣ እሱ ነው አይደለም፣ መሲህ ነው መሲህ አይደለም እያሉ ሲከራከሩ፣ እሱ ግን ምን ብሏል? አብቅቶለታል። እሱ ምንድን ነው? አዎ፣ የዳዊት ልጅ መሲሁ እሱ ነው። እቺ ሴት ይሄን አይነት መረዳት ነው የነበራት፣ ለፈውስ የተዘጋጀች።
ታላቅ እምነት ይለዋል። ሰገደችለት የሚለውን ቃል ሳስበውም ሌላ ታሪክ ያስታውሰኛል። እነዛ 10ሩ ለምጻሞች ትዝ ይላችኋል። ዘጠኙ ተፈውሰው ሄዱ። አንደኛው ምን አደረገ? ተመልሶ መጣ። ወድቆ ምን አደረገ ይላል? ሰገደለት። Worshipful። ታላቅ እምነት ከምን ጋር ይያያዛል? ከአምልኮ ጋር ይያያዛል። Now ይሄ አምልኮ እያለ የምናወራውን ነገር ክብር መስጠት፣ ለእግዚአብሔር ክብር መስጠት ሁለት አቅጣጫ ነው ያለው። አንደኛው praise ነው። ሌላው ምንድን ነው? Worship ነው። ሁለቱ አንድ አይደሉም፣ ይለያያሉ። Form ኣቸውም ይለያያል። Thanksgiving and worship ይለያያሉ። If you think about it, ከእንትኑ አንጻር ስትመለከቱት thanksgiving ሁልጊዜ ስለተደረገልን ምንድን ነው የምንሰጠው ምላሽ ነው። አምልኮ ግን ምንም ተደርጎልን ሳይሆን ለእግዚአብሔር የምናቀርበው መስዋዕት ነው። የአብርሃም ታሪክ ትዝ ይላችኋል። ልጁን በዚያ አጋድሞ ሊያርደው ባለበት ሰዓት ለእግዚአብሔር ያለውን መስጠት መቻል ያ አምልኮ ነው። ስለዚህም ምስጋና በተደረገልን ነገር ላይ የተመሰረተ ሲሆን አምልኮ ግን እሱ ስለሆነ ብቻ፣ አምላክ ስለሆነ፣ እግዚአብሔር ስለሆነ፣ ስለሚገባው፣ ስለተደረገልኝ ስላልተደረገልኝ አይደለም። ነገር ግን አምልኮ ይገባዋል፣ ምክንያቱም አምላክ ነው እሱ። ሃሌሉያ አሜን። ልዩነቱ ይሄ ነው። You see, thanksgiving ን ማንም ሰው offer ማድረግ ይችላል። የተደረገለት ሰው ሁሉ ማመስገን ይችላል። የሚያመልክ ግን እውነተኛ እምነት ያለው ነው። አሜን። እቺ ሴት አምላኪ ነበረች ነው። ይሄንን ብያችሁ ስለዚህ ሴት ይሄንን መልእክትና ይሄን ትምህርት የጸሎትና የእምነት ትምህርት ብቻ ላደርገው አልፈልግም። ምክንያቱም deeper message አለው ከዚህም ያለፈ። ይሄ ከላይ የምናየው ሆኖ ሳለ ከውስጥ ግን የምናየውና ይሄን ታሪክ ልዩ የሚያደርገው ምንድን ነው ብላችሁ የጠየቃችሁኝ እንደሆነ በእውነት ይቺ ሴት የጸጋ ትክክለኛ illustration ነች። የእግዚአብሔር favor የወደቀባት ሴት ነበረች። አሜን። Remember, ከነዓናዊት ነች፣ አይሁድ አይደለችም። ስለዚህም የተስፋው ሰው አይደለችም። ስለዚህም የእግዚአብሔር ጸጋና የእግዚአብሔር favor አይገባትም። ከእኔ ጋር ናችሁ? አይገባትም። እንደውም ስለዚህ ሴት ሲናገሩ አንዳንድ commentators ሲናገሩ ምን ይላሉ? እችን ሴት born loser ይለዋታል። On three counts፣ በሶስት ምክንያት እቺ ሴት ጨርሶ እግዚአብሔር ዓይን ውስጥ መግባት የማይገባት አይነት ሰው እንደሆነች ሲናገሩ፣ አንደኛ Gentile መሆኗ፣ እንትን መሆኗ፣ የአሕዛብ መሆኗ፣ ሁለተኛ ከነዓናዊት መሆኗ። ይሄ Canaanite የሚለው ሐሳብ ከበስተጀርባው አምልኮን ጨምሮ የያዘ ነው። ያ አካባቢ ታይርና ሲዶን ተብሎ የሚጠራው አካባቢ ይሄ ኤልዛቤል የምትባለው ሴት ታስታውሳላችሁ፣ የአሃብ ሚስት ከዛ ነው የወጣችው። የዛ ህዝብ፣ የዛ አካባቢ ህዝብ ነች። የባዕድ አምልኮ ያለበት bastardized የሆነ religion ያለበት area ውስጥ የወጣች ሴት ነች። ከኔ ጋር ናችሁ? ያ ብቻ አይደለም፣ ሴት ነች። በዛ ዘመንና በዛ ጊዜ ሴቶች የነበራቸው ተደማጭነትም ይህን ያህል አልነበረም። በዛ ላይ where is the husband? Was she a widow? Was she a divorcee? We don't know፣ አይደለም እንዴ? ነገር ግን ብቻዋን አልወለደቻትም እቺ ልጅ፣ አይደለም እንዴ? ብቻዋን ግን እቺ ልጅ ይዛ እናያታለን። ከዚህም የተነሳ እቺ ሴት ጨርሶ የእግዚአብሔር favor ና የእግዚአብሔር ቸርነት የሚገባት ሰው አልነበረችም። Respond ስታደርግ አዎን ጌታ ሆይ፣ ቡችሎችም እኮ ከጌታዎች ማዕድ የወደቀውን ፍርፋሪ ይበላሉ እያለች ስትናገር deep የሆነ spiritual understanding እንዳላት ነው reveal እያደረገች ያለችው። አውቃለሁ፣ አይገባኝም። እኔ ምንድን ነኝ? አሕዛብ ነኝ። የሚገባኝ አይደለሁም። የተስፋውም ሕዝብ አይደለሁም። I don't have a seat at the table. ከውጭ ከሩቅ የማይ እንጂ ተቀምጬ በረከትን የምቀበል አይነት ሰው እንዳልሆንክ አውቃለሁኝ። ያልከው ነገር ሁሉ ስለ እኔ it is true፣ አይገባኝም። Now, can you hear grace እዚህ ቦታ ላይ?
ጸጋ ይሰማችኋል። የማይገባኝ ነኝ አውቃለሁኝ። ይሄ ሁሉ ኃጢአተኛ ነኝ፣ ከነዓናዊ ነኝ፣ አሕዛብ ነኝ፣ ይሄ ሁሉ ነኝ፣ ጨርሶም አይገባኝም፣ ግን need አለኝ። Somehow እግዚአብሔር ላልተገባቸውና የማይገባቸውን ሰዎች እያሰበ የሚዳስስ አምላክ እንደሆነ የገባት ሴት ነበረች። አሜን። የጸጋ ነገር የገባት ሰው ነበረች። Deep የሆነ spiritual insight ያላት ሰው ነበረች። ከዚህ ነው ያ ታላቅ እምነት የሚወጣው። ከዚህ ውስጥ ነው ያ ታላቅ እምነት ተብሎ የሚጠራው ነገር የሚወጣው። ይህን ከመሰለው የጸጋ understanding። ኦ አማልክቶች አልረዱኝም፣ ያረኩት ነገር ሁሉ አልጠቀመኝም፣ የማይገባኝ ሰው ነኝ። All of those things። እንደዛ አይደለም የምንለው እናንተ ዛሬ? በስራችን ነው የጸደቅነው? በማንነታችን ነው የጸደቅነው? ያ ሁሉ የሌላት እንደሆነች አውቃ ነገር ግን ጩኸቷን ወደ እግዚአብሔር ማሰማቷን ቀጠለች። A definition of grace። እቺ ሴት የጸሎት illustration ብቻ አይደለችም፣ ሳይታክቱ የመጸለይ፣ ነገር ግን ጸጋንም የተረዳች ነበረች። Her awareness of faith በስራ እንዳልሆነ፣ ጸጋው በእምነት አድኗችኋል እንጂ ከስራ አይደለም አይደለም የሚለው። ቀጠል አድርጎም ደግሞ ከዛ በኋላ አይሁድ የለም ወይ ደግሞ አሕዛብ የለም እያለ እነዚህ አዲስ ኪዳን መጽሐፍቶች ላይ የምናነባቸው ሐዋርያቱ እና ሌሎቹም የጻፉት ሰዎች የጻፉልን መረዳት ያ ሁሉ ውስጧ የገባባት ምሳሌ ነበረች እች ሴት። You see, ትህትናም አስፈላጊ ነው። Persistence ም አስፈላጊ ነው። Worship ም አስፈላጊ ነው። ነገር ግን when it comes to የእግዚአብሔርን በረከት ከመቀበል አንጻር ስንመጣ ከትጋታችን፣ ከትህትናችን ወይም ደግሞ ከአምልኳችን የተነሳ አይደለም እግዚአብሔር ይህንን የሚያደርግልን፣ እንደው በነፃ ነው። ከኔ ጋር ናችሁ? እነዚህ ነገሮች ግን የታላቅ እምነት ምንድን ናቸው? ውጤቶች ናቸው። በውስጣችን እውነት እግዚአብሔር እምነትን ካስቀመጠ እነዚህ ነገሮች ይኖራሉ። አሜን፣ ይኖራሉ። Persistence ም ይኖራል፣ እንደገና አምልኮም ይኖራል። እቺ ሴት ውስጥ እንደነበረው ማለት ነው። ዛሬ እናቶችም ለእኛም ሌሎቻችንም ይህንን ማለት እወዳለሁኝ። ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ታላቅ እምነት አለሽ። አሜን። ታላቅ እምነት አለሽ። ይህ ነው ጌታ እችን ሴት በዳሰሰበትና በነካበት ሰዓት፣ ቆይም እያለ ይናገር በነበረበት ሰዓት really ለእሷ እንደሚሞትላትም እያወቀ እንደነበረ ማስታወስ አለብን ወገኖች። የተረዳች ይመስለኛል። Deep የሆነ spiritual insight የነበራት ይመስለኛል። ስለዚህ እግዚአብሔር ዛሬ ባለጠጋ የሆነው እግዚአብሔር እችን ሴት እዛን ለታ ሲገናኛትና ሲባርካት ይባርካት ከነበራት ውስጥ ከነበረው deep የሆነ spiritual understanding ነው። ያም understanding የእግዚአብሔር ጸጋ ነው። የእግዚአብሔር favor which is free, free። እስቲ free በሉ እስቲ። Free፣ በነፃ ነው። ኦ ሃሌሉያ! እግዚአብሔር እምነቱን በእኛ ውስጥ ሲያስቀምጥ፣ ታላቅ እምነትን በዚች ሴት ውስጥ ሲያስቀምጥ፣ እግዚአብሔር በእኔና በእናንተ ውስጥ ደግሞ እምነትን ሲያስቀምጥ፣ ኦ ሃሌሉያ፣ ልናመልከው፣ ልንተጋ፣ በትህትናም ደግሞ በፊቱ ልንመላለስ እግዚአብሔር ይፈልጋል። ዛሬ ጠዋት እንጸልያለን ለእናቶቻችን፣ ለእህቶቻችን። በእውነት ለትልቅ ሸክምና ትልቅ ኃላፊነት ነው እናትነት። ነገር ከማንኛውም ኃላፊነት በላይ፣ ከማንኛውም ኃላፊነት በላይ ለልጆቻችን፣ አብርሃም ሊንከን እንደተናገሩት ማለት ነው፣ ለልጆቻችን እንደ መጸለይ፣ ለልጆቻችን ጨርሶ ራሳችን እንደ መስጠት የበለጠ ነገር የለም። ያ እንዲሆን ምን ያስፈልገናል? ታላቅ እምነት። እነሳና እንጸልያለን። ሃሌሉያ፣ ሃሌሉያ።